እግዚአብሔር አጣፍጦ ነው የሰጠኝ። በጣም ጣፋጭ ነች። ገብቶሃል አይደል? አሁንም እኛ አሁን ያለንበት ደረጃ በጣም ከፍ ያለ ምናምን አይደለም፣ እውነቱን ስነግርህ ማለት ነው። Famous የምንባል አይነት ሰዎች አይደለንም።
ማለት እሱ እንኳን ታውቃለህ።
አይደለንም። እውነት ለምን እንዳልኩ ታውቃለህ? ለእኔ famous ነት ማለት ነው ኢትዮጵያ ውስጥ ስለታወቀ አንድ ሰው famous ነው ማለት አይደለም። International መሆን አለበት። ገብቶሃል አይደል? እውነት እኔ አሁን international እስከመሆን ድረስ፣ አዎ፣ ያ ነው፣ international እስከመሆን ድረስ እኔ famous ነኝ ብዬ አላስብም። ገና ነኝ። ምንም የ famous ነት ምንም አልተጠጋውኝም ሁላ ማለት ነው። እንደዛ ብለን ነው የምናስበው እኔም እሷም ማለት ነው። እና የምናስባት ህልም አለች። ያችን ለማሳካት ደግሞ ከኢትዮጵያ አልፎ international መሆን ግድ ያስፈልጋል ማለት ነው። አንዳንድ ጊዜ ህልም ረጅም ከሆነ የሆነ በአጭር የሚያስቀሩ ነገሮችን check አታደርግም።
እንግዲህ አብረሽና ሩታ በሌላ ሚዲያ፣ በትልቅ ሚዲያ ቀርበው ዛሬ ማለት ነው ብዙ ነገሮችን ብለዋል። በመጀመሪያ እንግዲህ አብሬሽ በዓለም መታወቅ ፈልጋለሁኝ፣ ኢትዮጵያ famous መሆን ምንም ማለት አይደለም፣ በጣም ቀላል፣ very very simple፣ ለእኔ በጣም ቀላል ነች እና በዓለም ደረጃ መታወቅ አለብኝ፣ international አብረሽና ሩታ መታወቅ አለብኝ። የሰው አስደግሞ ነው እንደ መጣ፣ እኔ አላልኩም ሲሉ ሰምቼ ነው። እና በቃ ያርግልህ፣ ያርግልህ፣ አብሬሽ ያርግልህ፣ በቃ ያርግልህ። አንድ ሰው ከሰራ ያድጋል። የእውነት ነው የምላችሁ እና ያድጋል። ያርግልህ፣ ያርግልህ። አንተ ጎበዝ ሰራተኛ ነህ። አይገርምም? በቃ አይሞቅህ፣ አይጨንቅህ፣ ምን አይነት ስለ ሰው በቃ ጎበዝ ሰራተኛ ስለሆናችሁ ሁለታችሁ የምር ተገናኝታችኋልና ያርግላችሁ። የእውነት ይገባችኋል። ትሰራላችኋ። ሲቀጥል ሲቀጣጥል እንግዲህ ሩታዬ አሁንም የቡታጅራ ልጅ መሆኗን ያው ሸምጥጣለች። እንግዲህ ቆይ ግን ሸምጥጣል ያው ማለት አብረሽ ጋር የተዋወቅኩት ከእህቱ ጋር መጥቶ ለእረፍት እንደዛ ምናምን ነው የተዋወቅ ነው። ከእሷ ጋር እየሄድኩኝ ከዛ አንዳንድ እያልን ያው ቤተሰቦቿ እንግዲህ ለአንድ አመት የስራ ተፈራርመው እንደሄደች ነው የተናገሩት። ሩታዬ ከቡታጅራ እዛው ቡታጅራ ግን እሷ እንግዲህ አፍቅራው ከእህቱ ጋር ሆና በቪዲዮ እያየችው ምናምን ወዳው ያው ፊት እየተባለ እንደኖረው እንደዛ ነው ያለችው ትልቅ ሚዲያ ላይ። እንግዲህ የቡታጅራ ልጅ መሆኗን ሩታዬ እንግዲህ ሸምጥጠዋለች። ምንም ችግር የለም፣ በቃ ሸምጥጬ እኔ ቆንጆ ማለት ነው። እና ሌላ ምንድን ነው እንግዲህ አብረሽ ጣፋጭ ነች ብሏል። በቃ ሩታዬ ጣፋጭ ነች እንዴ! እድሉ ገጥሟል እኮ አብረሽ፣ የእውነት እድሉ ገጥሟል እኮ። አንተ እኮ እንትን እኮ ነው ይሄ ምንድን ነው እጣ ዱብ ያለ፣ በቃ ዱብ ነው ያለልህ እኮ ትልቅ እጣ ሎተሪ፣ አዎ ሎተሪ ነው የሚባለው አይደለም? ሎተሪ ነው ማለት ነው ይወጣልህ፣ ሎተሪ ነው ይወጣልህ አብረሽዬ ማለት ሩታን የመሰለች ፈጣን ጀግና ሴት ስለሰጠ ማለት ነው። ጎበዝ ናት። በዓለም መታወቅ ይፈልጋሉ። እንግዲህ እናንተ እንግዲህ ብዙ ነገር ብለዋል። በእርግጥ አንድ ሰዓት ከምናምን ነው ቪዲዮ ማለት እሱን እያየ ነው ራሱ እስካሁን የቆየሁት ማለት ነው። እና ያን ብዙ እንዲያልጭን ችግር ነው የሰው ቪዲዮ ማለት ነው። እና አብሬሽ አንዳንዶች አላችሁ በእሷ አትስሩ ምናምን ይስሩ ብሎናል። በቃ ስሩ ስሩ፣ እደጉ፣ እናንተ ለመደግ ያብቃችሁ እንጂ ስሩ ብሎናል። ስለዚህ እየመጣችሁ እንዳትሰድቡኝ እኔ ፈተፍታለሁ፣ መጥፎ ቢናገሩ ችግር የለብኝም ብሏል። እና ሲቀጥል ግን እነ መልካም ምናምን አለ አይደል 50,000 100,000 ምናምን ይዘው የሚሰሩት እነሱን ተናግሯል። እነሱ አሁን እንደዛ እያላቸው እንዴት ነው በሰው የሚፈተፍቱ? እነ ፋሲካንም ያው ሞንጨፍ አድርጓል ማለት ነው። ቻሉት እንግዲህ 100,000፣ 50,000፣ መቶ ምናምን ሺህ እያላችሁ በሰው መስራት በጣም ይደብራል። ለራሳችሁ ሰርታችሁ ደጉጣ ብላችኋል። እኔ ምን ላድርግ እንግዲህ እንደዛ ነው። እና አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ሆኖ ቤተሰብ የሆናችሁ ደግሞ like ማድረግ አትርሱ ማለት ነው። እንግዲህ እና አብሬሽ በማዶ ጎኖ ማነው ስሙ ሚዲያ በዛ ቀርበዋል። ሩታና አብሬሽ ማለት ነው። ፏ ድምቅ ብለው ማለት ነው። እና እንዳልኳችሁ ብዙ አውርተዋል። የምር ነው የምላችሁ እየሳቁ የተጫወቱ ብዙ ነገር አሳልፈናል። ሩታዬ እንግዲህ እሷ የፍቅር ጥያቄ አቅርባል፣ እሷ ናት ያቀረበችልኝ ብለዋል ምናምን። ከዛ ያው እሷ ብዙ ለእኔ ለፍታለች፣ ለእኔ በጣም በቃ ትልቅ መስዋዕት ሆናለች፣ በጣም ትልቅ መስዋዕት ከፍላለች ምናምን በቃ እንደዛ ብዙ ነገር አሞግሷታል። አሞግሳታው ይገባታል፣ የእውነት ሩታዬ ይገባታል፣ ይገባታል ማለት ነው። እና በቃ በዓለም መታወቅ እንፈልጋለን። ታዲያ እንግሊዝኛም ቀላቅሏ ታዲያ እንዲ አንተ እኮ by the way እኮ ነው የምታውቀው አብሬሽ ማለት ነው። ግን ተምርሃል ማለቴ by the way ነው እንግዲህ እኔ አብሬሽን የምሰማው by the way፣ by the way በነገራችን ላይ ማለት ነው። እና እንግሊዝኛ ቀላቅል ሌላም በቃ በቅርብ በነገራችን ይሳፈራሉ ወደ ሌላ ሀገር፣ እኔ ልንገራችሁ ማለት ነው። ወደ ቱርክ፣ ወደ ዱባይ ምናምን። አሁን በቅርብ ዱባይ ያደርጋሉ ሰርጋቸውን፣ ድምቅ ባለ ሰርግ ይደረጋል ማለት ነው። ከ2 ወር በኋላ ማለት ነው እንዳቀሩ ከሰርጉ ሲቀጥል ሲቀጣጥል ደግሞ ወደ ቱርክ ይሄዳሉ፣ ወደ አሜሪካ ምናምን ጠብቁ። የእውነት ይሄዳሉ አብሬሽና ሩታ ዷ እናቴ የምር ያርግላችሁ፣ ያርግላችሁ። እናንተ ጎበዞች ናቸው። የሰው ስም በቃ የሰው እንትን አትሉ፣ ይሄን አሉኝ ይሄን አሉኝ የለም ሽምጥጥ በቃ ቅንጭላት ስላንተ ካወሩ ትመክረኛለች አልኩ። እኔ እኮ comment ኦች ምናምን ነገሮች አይቼ የሆነ በቃ ስናደድ ምናምን ለምንድን ነው የምትናደደው? እናንተ በአንተ እኮ እንደዚህ መጥፎ comment የሚኮምቱት ከአይምሯቸው ላይ ስለጻፉ ነው። አይምሯቸው ላይ ስለያዙ ነው። ለምንድን ነው የምትናደደው ለእነዚህ ምናምን ትለኛለች። አዎ ሩታዬ እንደዛ ናት። Serious የእውነት ነው የምላችሁ እና እንግዲህ እንደዛ ምናምን ብለዋል። ብዙ ነገር ብዙ የምር በቃ ሳዳምጥ ነው ያልኩት። የምር ነው የምላችሁ ሳዳምጥ ሳዳምጥ ነው ያልኩት እና እንደዛ ነው እላችኋለሁ። እንግዲህ አብርሽና ሩታ ያው በዓለም መታወቅ ይፈልጋሉ። እኛም እንግዲህ like፣ subscribe፣ share ምናምን እያደረግን እንዲታወቁልን በቃ ኢትዮጵያ ማስጠራት አለባቸው። እናንተ ያማችኋል እንዴ? እኛ ምን የሚወጣብን ነገር አለ? የእውነት ነው የእውነት ነው የምላችሁ እና ኢትዮጵያን ያስጠሩን በቃ በዓለም ይታወቁና እንግሊዙንም ፈረንሱንም ለንደኑንም ጃፓኑንም ጀርመኑንም ቻይኑንም ሁሉንም ቋንቋ አውርተው ሁሉንም ተምረው ሁሉም ሀገር ሄደው መጥተው ምናምን ነገር ማለት ነው። ከዛ ኢትዮጵያ በቃ አብርሽና ሩታ የኢትዮጵያ ልጆች እኮ ናቸው ምናምን በቃ መሸለም አለባቸው። የሆነ ትሸለም የምር ሩታዬ ማለት ነው ንግስቷ በቃ መሸለም ማለት ትችያለሽ። የምር ነው ማለት ንግግሯ ብትምን smart እኮ ነች። By the way እውነቴን ነው። ወረቢ ምዬ የምነግራችሁ ነገር ወላሂ ሩታ ስትናገር ማለት smart ነች። በቃ ምን ልበላችሁ ማለት smart ናት። በቃ ምን በቃ ለሰው ቦታ የላትም by the way እና አነጋገሯ በጣም ደስ ይለኛል። ጎበዝ ናት እና ከትልቅ ደረጃ እንደሚደርሱ እርግጠኛ ነኝ፣ እርግጠኛ ነኝ። ምክንያቱም በቃ እነሱ ስራቸውን እንጂ የሰው ወሬ ምናምን ቦታ የላቸውም እና እንደዛ ብለው በቃ እሷም ተስፋ ባለመቁረጧ ብለዋል። እንግዲህ ያው አገኘ በእጅ አስገባሁት ብላለች። ተስፋ ባለመቁረጤ በእጅ አስገባሁት። እሱም ደግሞ እኔ ብሆን አልደጋግም ነበር፣ ሴት ልጅ ጠይቃለሁኝ በቃ ከዛም በኋላ ያኔ ብዙም እንትን አልልም ነበር። ቤተሰብ ላይ ደግሞ ቅልጥልጥ ብዬ ነው ያደግኩት፣ እንጀራም ጋግር ነበር ብሏል ምናምን እሷ በቃ ቀይራኛለች፣ ጎበዝ ጀግና ወንድ እንደሆነ አድርጋኛለች ምናምን ብሏል። እና እኔ ብሆን አንድ ሴት ካፈቀርኳት ጠይቄ እምቢ ካለችኝ ያው በቃ ተስፋ ቆርጣለሁኝ። እና ሩታዬ ግን ተስፋ የምትቆርጥ ሴት አይደለችም፣ ጀግና ለእኔ ሁለ ነገር ይነታል እና በጣም ነው የሚወዳት፣ በጣም ነው የምትወደው። ፈጣሪ ፍቅራችሁን ያሳምርላችሁ። እውነቴን ነው የእውነት እና ደግሞ ትልቅ ደረጃ እንደምዳርሱ እርግጠኛ ነኝ ማለት ነው። ሲቀጥል ሲቀጣጥል ፉፉ እንግዲህ ዛሬ ቀለበት ቀለበት እያለ መጥቷል። ፉፉ ከፍቅሬ በነገራችን ቪዲዮአቸውን አላየሁትም፣ ስራ ነበርኩኝ። ከፉፉ ከፍቅርዬ ውጭ ወደ ውጭ የምን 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 ቀለበት ነው? ተው ግድ የለም ፉፉዬ ምንድን ነው እሪ ሲሉ ነበር በዛ ሰፈር እሪ ኦኦ እንዴት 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 በቃ እያሉ ነበር። እንዴት ከፍቅርዬ ሌላ እንዴት እንዴ ፍቅሬንማ እንደዚህ አይነት prank ባታረግብኝ እውነት እና እንደዚህ ናቸዋለሁ። ሀይሚና ብሩኬም እንግዲህ መጥተዋል ማለት ነው። ሶፊዬም እንግዲህ ወደ ወሎ ልሄድ ነው እያለ መታለች ምናምን ነገር በጣም ደስ ይላል ማለት ነው ውዶቼ። እወዳችኋለሁ። Subscribe ማድረግ አትርሱ። ሩታዬና አብርሽ ደግሞ እንግዲህ በዓለም እንደሚታወቁ እርግጠኛ ነኝ። ግን እንዲሁ ሀገርሽን ባትሸመጥጭ ምን አለ የምር ሩታዬ እንደ የቡታጅራ ንግስት፣ የቡታጅራ ንግስት መሆንሽን ባትሸመጥቲ ጥሩ ነው። ያን አዲስ አበባ ሳይወለድ አዲስ አበባ ነኝ ጥሩ አይደለም ማለት ሀገርሽን አስጠሪ። ኢትዮጵያ ሆነሽ okay። ግን እንዲሁ በሄድሽበት የአዲስ አበባ ልጅ የቡታጅራ ልጅ ነኝ። ያኔ ቡታጅራ ምርጥ ከተማ ናትና ሀገርሽን ብታስጠሪ የበለጠ ጥሩ ነው። ይኮሩብሻል ማለት ነው። እና እንግዲህ ችግር የለውም ተቀብለናል። እና ደህና ሁኑ። ወዳችኋለሁ። Like፣ subscribe፣ share ማድረግ አትርሱ። የመዳም ቅመም ነኝ። ከመዳም አበረታቱኝ ማለት ነው። ቢያንስ አብሬሽ ስሪ ብሎኝ በቃ እንደፈለግሽ ፈትፍች ብሎኛል። እና 50,000 አስገቡኝ እሺ ወዶቼ። በቃ እንደዛ ነገር ወዳችኋል። By the way ማለት ነው። ፈተፍታለሁ እንጂ ሁላችንም ወዳችኋለሁ። በቃ መፈትፈት ደግሞ ስራዬ ነው እንዴ። እና ቻው፣ በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ።